ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭም ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ይሆናል። ከነዚህ መካከል በአፍሪካ ዋንጫ የማጣሪያ ጨዋታዎች፣ የምድብ የማጣሪያ ጨዋታዎች ዛሬም ቀጥለው ይደረጋሉ። የኢትዮጵያ ብሔራዊ ቡድን ሁለተኛ የማጣሪያ ጨዋታውን ዛሬ ምሽት ነው ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር ጨዋታውን የሚያደርገው። ከዚህ ጨዋታ ጋር አያይዘን የምናነሳቸው ጉዳዮች ይኖራሉ። የኢትዮጵያ ብሔራዊ ቡድን ዛሬ የምድብ ሁለተኛ ጨዋታውን ነው የሚያደርገው። በመጀመሪያው ጨዋታ ያስመለከተን ጥሩ ነገሮች አሉ። በሁለተኛው ጨዋታስ ቡድኑ ምን አይነት መሻሻሎችን አድርጎ ይቀርባል? ከአሰልጣኝ ገብረመድህን ኃይሌ የሚጠበቅ ጉዳይ ነው። ከኢትዮጵያ ብሔራዊ ቡድን ጋር የተያዙ መረጃዎችን በዛሬ ፕሮግራማችን ላይ በስፋት ወደ እናንተም ለማድረስ እንሞክራለን። ወደ ውጭ ሀገር ስፖርታዊ መረጃዎቻችን እናልፍና ደግሞ እንደተለመደው ትልልቆቹ የአውሮፓ ታላላቅ ክለቦች በዛሬው የመረጃ ሰዓታችን ላይ በስፋት ይዳሰሳሉ። ስለ ቶድ ቦህሊና ስለ ቤህዳድ ኢግባሊ የተለያዩ መረጃዎችን እየሰማን እንገኛለን። ሰሞኑን መጠነኛ እንግዲህ ቁርሾ ውስጥ መግባታቸው እነዚህ ሁለቱ የቸልሲ ባለቤቶች ሲነገር እንደነበረ እንሰማለን። አንደኛው የአንደኛውን አክሲዮን የመጠቅለል ፍላጎትም እንዳላቸው ጭምር ሰሞኑን ስንሰማ ነበር እና እነዚህ ጉዳዮች ላይ የተደረጉ አዳዲስ ለውጦች ወይም update መረጃዎች አሉ። እነሱን ጉዳዮች በስፋት ወደ እናንተ የምናደርስ እንደሚሆን ነው የሚገለጸው። የሁለቱ ሰዎች መቃቃረንስ ምን አመጣው የሚሉ ጉዳዮችን ከቸልሲ ጋር አያይዘን ወደ እናንተ እናደርሳለን። ሊቨርፑል ቤት ወደ እናንተ የምናደርሳቸው መረጃዎች ይኖራሉ። ለምሳሌ ሊቨርፑል የሞሐመድ ሳላህን ኮንትራት ለማራዘም ንግግሮችን ማድረግ መጀመራቸውን የሚያሳዩ መረጃዎች እየወጡ ነው የሚገኙት። የማርቲን ዙቢሜንዲ ነገር ካልተሳካላቸው በኋላ ደግሞ ሊቨርፑሎች አሁን ላይ አደም ዋርተንን ለማስፈረም እንቅስቃሴዎችን ይጀምራሉ ተብሎ ይጠበቃል። ከቨርጂል ቫንዳይክ ጋር የተያዙ መረጃዎችን ሊቨርፑል ቤት እናነሳለን። በርከት ያሉ ጉዳዮች በሊቨርፑል ቤት የሚነሱ ነው የሚሆነው። ማንቸስተር ሲቲ ቤትም እንዲሁ የምናነሳቸው በጣም በርከት ያሉ ጉዳዮች አሉ። ከኤርሊንግ ሃላንድ ጋር፣ ከጀማል ሙሲያላ ጋር የተያዙ መረጃዎችን እንዲሁ ወደ እናንተ የምናደርስ ነው የሚሆነው። ከዛ በተጨማሪም የምናነሳቸው በርከት ያሉ ጉዳዮች ይኖራሉ ተብሎ ይጠበቃል። የአድሪያን ራቢዮን ጉዳይ ደግሞ ከማንቸስተር ዩናይትድ ጋር አያይዘን የምናነሳ ነው የሚሆነው። አንቶኒንም የተመለከቱ መረጃዎች እየወጡ ይገኛሉ። እነሱንም ወደ እናንተ ማድረሳችንን እንቀጥላለን። አዲሱ ፈራሚ ማታያስ ደሊት ትላንትና የሰጣቸው ሀሳቦች አሉ። እነሱንም ወደ እናንተ የምናደርስ ነው የሚሆነው። ከአርሰናል ጋር በተያያዘም የሪካርዶ ካላፊዮሪ ጉዳይ አሁንም እንግዲህ ምንም የተረጋገጠ ነገር የለውም። ወደ ለንደን እንደሚመለስ ግን ተረጋግጧል። ጣሊያን እንግዲህ ፈረንሳይን ባሸነፈችበት ጨዋታ ነው ጉዳት ገጥሞት እንደነበረና የምናስታውሰውና ሪካርዶ ካላፊዮሪ አሁን ላይ ወደ ለንደን ሊመለስ እንደሚችል የሚያሳዩ መረጃዎች ወጥተዋል። ስለ ዴክላን ራይስ እንነግራችኋለን። ስለ ማርቲን ኦዴጋርድ እንነግራችኋለን። በበርካቶች አድናቆት እየተቸረው የሚገኝ ተጫዋች ሆኗል። ስለ እሱም እናነሳለን። ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦች በዛሬው የስፖርት የመረጃ ሰዓታችን ላይ ወደ እናንተም የሚደርሱ ናቸው። የእናንተ የውድ ቤተሰቦቻችን ሀሳብ አስተያየትም ሳይረሳ ማለት ነው። በፕሮግራማችን መጨረሻ የእናንተ የውድ ቤተሰቦቻችንን ሀሳብ አስተያየት ወደ እናንተ ማድረሳችንን ዛሬም የምንቀጥል ነው የሚሆነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር የምቆይ ይሆናል። ውድ ቤተሰቦቻችን ሀሳብ አስተያየቶቻችሁን አጋሩን። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። ከሀገር ውስጥ ጉዳያችን ነው የዛሬን ፕሮግራማችንን የምንጀምረው። የኢትዮጵያ ብሔራዊ ቡድን ዛሬ ምሽት ሌላኛውን ጨዋታ ያደርጋል። በአፍሪካ ዋንጫ ሞሮኮ ለምታስተናግደው የ2025 የአፍሪካ ዋንጫም ለምታደርገው እንግዲህ ለምታዘጋጀው ውድድር ነው የኢትዮጵያ ብሔራዊ ቡድን ውድድሩን ለማለፍ የማጣሪያ ጨዋታዎችን በምድብ እያደረገ የሚገኘው። በምድቡ የመጀመሪያ ጨዋታ በታንዛኒያ ቤንጃሚን ማካፕ ስቴዲየም ደግሞ ከታንዛኒያ ብሔራዊ ቡድን ጋር ጨዋታውን አድርጎ ጨዋታውን ያለ ግብ 0-0 በሆነ ውጤት ነበር ያጠናቀቀው። በዛ ጨዋታ ላይም ጥሩ የሚባል performance ን አሳይተዋል። በተለይ ኳስን ተቆጣጥሮ በመጫወቱ በኩል ወይም ደግሞ በዛ ረገድ የኢትዮጵያ ብሔራዊ ቡድን ጥሩ እንቅስቃሴዎችን ሲያደርግ እንደነበር በደንብ መመልከት ይቻላል። ነገር ግን የመጨረሻዎቹ final third ኦች ላይ እንዲሁ ደግሞ ወደ ጎሉ ደግሞ እየተቀረበ ሲመጣ ደግሞ የኢትዮጵያ ብሔራዊ ቡድን መጠነኛ መሻሻሎች የሚያስፈልጉት ብሔራዊ ቡድን እንደሆነ የታየበት እንደነበረ እናስታውሳለን። አብዛኞቹ pass ኦች useless የሆኑ ወይም ደግሞ End product የሌላቸው ውጤቶችን ማምጣት ያልቻሉ ኳሶችን ነበር የኢትዮጵያ ብሔራዊ ቡድን አብዛኞቹን ቅብብሎች ሲያደርግ የነበረው። ጨዋታውን እንዳልኳችሁ ለተመለከታችሁ አብዛኛውን ኳስ የኢትዮጵያ ብሔራዊ ቡድን ተቆጣጥሮ ለመጫወት ሙከራዎችን ሲያደርግ ተመልክተነዋል። ያ እጅግ አስደናቂ ብሔራዊ ቡድን እንደሆነ ያሳያል። ነገር ግን ደግሞ ወደ መጨረሻዎቹ ወደ አጥቂዎቹ ወይም ደግሞ የጎል እድሎችን በመፍጠሩ ላይ ደግሞ ድክመት ነበረበት የኢትዮጵያ ብሔራዊ ቡድንና እዛ ላይ በደንብ መስራት እንደሚጠበቅበት የሚያሳይን አቋም ነው በመጀመሪያው በቤንጃሚን ማካፕ በተደረገው ስቴዲየም ላይ የተደረገው ጨዋታ ላይ የተመለከትነው። በሁለተኛው ጨዋታ ያንን ነገር ቀርፈው ሊመጡ እንደሚችሉ ነው ምንገምተው። በማጥቃቱ ረገድ ላይ እንግዲህ ችግሮች ተመልክተናል። የኢትዮጵያ ብሔራዊ ቡድን አሰልጣኝ የሆኑት አሰልጣኝ ገብረመድህን ኃይሌ ዓለም ላይ 9 ቁጥር አጥቂ የለም፣ ኢትዮጵያ ውስጥ ደግሞ ጭራሹኑ የባሰ ነው የሚል አይነት ሀሳብን ሰጥተዋል። ነገር ግን ብሔራዊ ቡድናችን የ9 ቁጥር ብቻ ተጫዋች ሳይሆን ጎል የመፍጠርም ችግር እንደነበረበት በመጀመሪያው ጨዋታ ላይ ተመልክተናል። በዛሬው ጨዋታ ላይ መጠነኛ መሻሻሎችን እንመለከታለን ተብሎ ነው የሚጠበቀው። ጨዋታውም ምሽት ላይ የሚደረግ ነው። ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር የሚደረግ ጨዋታ ነው። በሜዳችን የምናደርገው ጨዋታ ነበር። ነገር ግን ሜዳችን ላይ ማድረግ የምንችላቸው ጨዋታዎችን እንግዲህ ሜዳችን ምቹ አለመሆኑን ተከትሎ ወይም ደግሞ የካፍን መስፈርት ያሟላ ሜዳ አለመኖሩን ተከትሎ ከሜዳ ውጭ ለማድረግ ተገድናልና የመጀመሪያውን ጨዋታ ባደረጉበት ቤንጃሚን ማካፕ ስቴዲየም ነው እዛው ታንዛኒያ ላይ ሁለተኛውንም የምድብ ጨዋታ እንደሚያደርጉ የተገለጸው። የዛሬውን የዋሊያዎቹን ጨዋታ ደግሞ የሚመሩት ዳኞችም ይፋ ተደርገዋል። በታንዛኒያ በሚደረገው የኢትዮጵያና የዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጨዋታ የሰሜን አፍሪካ አልቢትሮች ናቸው ይህንን ጨዋታ የሚመሩት። በሞሮኮ አዘጋጅነት በሚከናወነው የ2025 የአፍሪካ ዋንጫ ለመሳተፍ የአህጉራችን ሀገራት በተለያዩ ምድቦች ተመድበው የማጣሪያ ጨዋታቸውን ካለንበት ሳምንት አጋማሽ ጀምሮ ማድረግ የጀመሩ ሲሆን የምድብ ሁለተኛ ጨዋታቸውን ደግሞ ከዛሬ ጀምሮ ያከናውናሉ። በምድብ 8 ከታንዛኒያ፣ ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ እና ከጊኒ ጋር የተደለደለችው የኢትዮጵያ ብሔራዊ ቡድንም ባሳለፍነው ረቡዕ ከሜዳ ውጪ ታንዛኒያን ገጥሞ ነጥብ የተጋራ ሲሆን በደጋፊ ፊት ማከናወን የነበረበትን የዛሬውን ጨዋታ እዛው ታንዛኒያ ላይ በገለልተኛ ሜዳ ለማድረግም እየተዘጋጀ ነው። ዛሬ ምሽት 4 ሰዓት የሚደረገውን ጨዋታ ካፍ ቀደም ብሎ ከዋናና አራተኛው ዳኛ ውጪ የቱኒዚያና የሊቢያ ረዳት ዳኞች እንዲመሩት ምደባ አድርጎ የነበረ ሲሆን አሁን ግን አራቱም ዳኞች ከሰሜን አፍሪካዊቷ ሀገር አልጄሪያ እንዲሆን መደረጉን የሰማነው። በዚህ ጨዋታ በመሀል ዳኝነት ላክሎ ቤን ራህማ በመሀል ዳኝነት ይመራዋል። በረዳት ዳኝነት አቤስ አክረም እንዲሁ ደግሞ ሐምዛ ቡዚት፣ በአራተኛ ዳኝነት ደግሞ ነቢል ቡሐልፋ እንደሚመሩት ነው የሰማነው። ኢትዮጵያ በምትገኝበት ምድብ የዋሊያዎቹ የዛሬ ተጋጣሚ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ በ3 ነጥቦች ስትመራ ኢትዮጵያና ታንዛኒያ እኩል አንዳንድ ነጥቦችን ይዘው ሁለተኛና ሶስተኛ ደረጃ ላይ ተቀምጠዋል። ጊኒ ያለምንም ነጥብ የምድቡ የመጨረሻው ደረጃ ላይ የተቀመጠች ብሔራዊ ቡድን ነች። የሀገራችን ብሔራዊ ቡድን የኢትዮጵያ ብሔራዊ ቡድን ዛሬ በሚያደርገው ጨዋታ መልካም ውጤት እንዲገጥመው እንመኛለን። በአዲስ ስፖርት ስም መልካም ውጤት ለኢትዮጵያ ብሔራዊ ቡድን እንዲሆን እንመኛለን። ምሽት 4 ሰዓት ሲል ነው ይህ ጨዋታ የሚደረገው። ቸልሲን የተመለከቱ መረጃዎችን እናጋራችሁ። ሰሞኑን ከሰማናቸው መረጃዎች መካከል የቸልሲ ሁለቱ ባለቤቶች ወይም ባለሀብቶች መጠነኛ ቁርሾ ውስጥ መግባታቸውን ነው እየሰማን የምንገኘው። ሁለቱ ቶድ ቦህሊና ቤህዳድ ኤግባሊ የቸልሲ ሙሉ ድርሻን መጠቅለል እንደሚፈልጉ ነው እየሰማን የምንገኘው። ሁለቱም አንዱ ለአንዱ አክሲዮኑን ይሸጣል ተብሎ ግን እንደማይታሰብ መረጃዎች ያሳያሉ። በቼልሲ ባለቤትነት ውስጥ ስለነበረው የእርስ በርስ ነገሮች እንግዲህ የወጡ ዘገባዎች ሁሉ እንደ አሰልጣኝ፣ እንደ scouting እንዲሁ ደግሞ ሌሎችም የቴክኒክ ስራዎች አሁንም በጣም ግልጽ መመሪያ እንዳላቸው ነው የሚነገረው። ከላይ የተገለጹት ሁሉም የክለቡ ሰዎችም አሁን ባለው የክለቡ ሀሳብና እቅድ ይቀጥላሉ ተብሎ ነው የሚጠበቀው። በቸልሲ የጋራ ባለቤቶች መካከል ያለው ግንኙነት ተባብሷል። ቶድ ቦህሊ ክለቡን ለማግኘትም ክላርኬን ለመግዛት እየገፋበት እንደሚገኝ ነው የተለያዩ መረጃዎች የሚያሳዩት። በተለይ ትላንትና ፋይናንሻል ታይምስ የተባለው የመረጃ ምንጭ እንደዘገበው ከሆነ ቶድ ቦህሊ ክለቡን ጠቅልሎ ለመያዝም ሙከራዎችን እያደረገ እንደሆነ ዘገባዎችን ሰምተናል። ቶድ ቦህሊና የእሱ ሰዎችም ማውሪዚዮ ፖቼቲኖን በጣም ደግፈውታል። እንዲሁም ደግሞ በቶድ ቦህሊና ፖቼቲኖን በክለቡ መቆየት ይፈልግ ነበር ቶድ ቦህሊ። ቤህዳድ ኢግባሊ ደግሞ ፖቼቲኖ ወደ ቼልሲ መዋቅር እንደማይገባና መውጣት እንዳለበትም ጭምር ያምኑ የነበሩ ግሩፖች እንደሆኑ ነው ቤን ጃኮብስ ለቶክ ስፖርት መረጃውን ያጋራው። የቼልሲ የኮንትራት ፍልስፍና ከተጫወትክ እንከፍልሃለን በሚል ሊጠቃለል እንደሚችል ነው ለክላርኬ የቅርብ የመረጃ ምንጮች የሚገልጹት።
ራሳቸውን በማሳደግ ላይ ያሉ ወጣት ተሰጥኦ ተጫዋቾች እንግዲህ በረጅም ጊዜ ውል ዝቅተኛ የመጀመሪያ ደሞዝ የማግኘት እድላቸው ሰፊ ሲሆን በውስጡም ማበረታቻዎች እንደተካተቱበት ጭምር ነው እየተገለጸ የሚገኘውና ቸልሲ ቤት ሰሞኑን እየሰማናቸው የምንገኟቸው ጉዳዮች እነዚህ ናቸው። ቡድኑ እንግዲህ የሁለቱ ባለቤቶች ነገር አንዱ የአንዱን አክሲዮን ገዝቶ ቡድኑን ሙሉ ለሙሉ የራሱ አድርጎ ለመጠቅለልም ሙከራዎችን እያደረጉ ነው ዘገባዎቹ የሚጠቁሙት። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ለሊቨርፑል ደጋፊዎች ትላንትና ከተሰሙ መረጃዎች መካከል አስደሳቹ ተብሎ የሚነሳው ጉዳይ የሞሐመድ ሳላህ ጉዳይ ነው። ሊቨርፑሎች አሁን ላይ የሞሐመድ ሳላህን ኮንትራት አዲስ ኮንትራት ለማቅረብ ንግግሮችን ለመጀመር ዝግጁ መሆናቸው ነው ፋብሪዚዮ ሮማኖ እየገለጸ የሚገኘውና በቅርቡ ሞሐመድ ሳላህን ኮንትራት ሊያራዝሙት እንደሚችሉ ጭምር ነው ዘገባዎች እየጠቆሙ የሚገኙት። በክረምቱ የዝውውር መስኮት ሊቨርፑል የ6 ቁጥር ቦታ ላይ ተጫዋቾችን ለማስፈረምም ሙከራዎችን ሲያደርጉ እንደነበር እናስታውሳለን እና በ6 ቁጥር ቦታ ስፍራ ላይ ማርቲን ዙቢሜንዲን ነበር ለማስፈረም በክረምቱ የዝውውር መስኮት ሳይሳካለት እንደቀረ የምናስታውሰው። በሱ ምትክም በመጪው የጥር የዝውውር መስኮት ላይ ሊቨርፑል አሁን ላይ አንድ ተጫዋች ላይ ትኩረት አድርጎ እየተንቀሳቀሰ ነው የሚገኘው። የተጫዋች እንግሊዛዊ ነው። የክሪስታል ፓላስ ተጫዋች እንደሆነም ይታወቃል። አደም ዋርተንን ለማስፈረም ነው ሊቨርፑሎች ሙከራ እያደረጉ እንደሆነ ፉትቦል ኢንሳይደር መረጃውን ያጋራው። በሌላ ዓለም ዋንጫ መሳተፍ እፈልጋለሁ ብሏል ቨርጂል ቫንዳይክ። ኔዘርላንዳዊው የሊቨርፑል የተከላካይ ስፍራ ተጫዋች የሆነው ቨርጂል ቫንዳይክ በቀጣይ የዓለም ዋንጫ መሳተፍ እንደሚፈልግ ጭምር ነው የገለጸው። በሚቀጥለው ዓለም ዋንጫ ውድድር መሳተፍ እፈልጋለሁ። በአሁኑ ሰዓት በውድድሩ ለመሳተፍም ከበቂ በላይ ዝግጁ እንደሆንኩም ይሰማኛል ሲል ቨርጂል ቫንዳይክ ተናግሯል። የ33 ዓመቱ የተከላካይ ስፍራ ተጫዋች የሆነው ቫንዳይክ አያይዞም አሁን ላይ አካላዊ ሁኔታዎች በጥሩ ሁኔታ ላይ መሆኑን ያስረዳው። ቫንዳይክ በሊቨርፑል ያለው ኮንትራት በ2025 የሚጠናቀቅ ሲሆን በክለቡ ያለው የወደፊት ቆይታም በይፋ እስካሁን ግን ምንም የታወቀ ነገር እንደሌለው ነው ዘገባዎች የሚያሳዩት። ዘገባዎች እንደሚያሳዩት ከሆነ ሊቨርፑሎች ኦሬሊየን ሹዋሜኒ ላይ ያላቸው ፍላጎት እየጨመረ መጥቷል። በቀጣዩ የክረምት የዝውውር መስኮት ተጫዋቹንም ወደ ሊቨርፑል ማዘዋወር ይፈልጋሉ። ነገር ግን ተጫዋቹ ሪያል ማድሪድን ይወዳል። እናም የሪያል ማድሪድ እቅድ አካል እንደሆነም ነው የሚነገረው። ለዚህም ሪያል ማድሪድ ይለቃል ተብሎ አይታሰብም። ፋብሪዚዮ ሮማኖ ትላንትና በፖድካስቱ ላይ ያጋራው መረጃ ይህ ነው። በቀጣይ ኦሪዮል ሹዋሜኒን ለማስፈረም ሙከራዎችን ሊያደርጉ ይችላሉ። ነገር ግን ከሪያል ማድሪድ የመልቀቅ እድሉ ግን በጣም ጠባብ ነው ሲል ጭምር ነው የገለጸው። በቅርቡ በሳላህ ሁኔታ ላይ ከወኪሉ ጋር ንግግሮችን ያደርጋሉ ብሏል። ሊቨርፑሎች የእነዚህን ተጫዋቾች ማለትም የቨርጂል ቫንዳይክ፣ የትሬንት አሌክዛንደር አርኖልድ እና የሞሐመድ ሳላህን ሁኔታም በቅርበት እየተከታተሉት እንደሚገኙ ጭምር ነው ሊቨርፑሎችን የገለጸው። ማንቸስተር ሲቲን የተመለከቱ መረጃዎችን እናጋራችሁ። ኤርሊንግ ብሮት ሃላንድ በማንቸስተር ሲቲ ቤት የረጅም ጊዜ ውል ለመፈራረም በጣም ተቃርቧል የሚሉ መረጃዎች ወጥተዋል። ውሉ ላይም ተጫዋቹ ጥቅማ ጥቅሞችን የሚያገኝበትንና የግዢ አማራጮችም እንደሚኖሩት ነው የሚጠበቀው። ኤርሊንግ ሃላንድ በፕሪሚየር ሊጉ ታሪክ በትንሽ ጨዋታ ሃትሪክ የሚሰራው ተጫዋችም ነው። በአማካይ በ9 ጨዋታዎች ሃትሪክ እንደሚሰራ ነው አሁን ላይ ያሉት ቁጥራዊ መረጃዎች የሚያሳዩት። ጀማል ሙሲያላ በሚቀጥለው ክረምት ማንቸስተር ሲቲን መቀላቀል እንደሚፈልግ መረጃዎችን ሰምተናል። ባየር ሙኒክ ተጫዋቹን ለመሸጥ ቢያንስ 100 ሚሊዮን ፓውንድ ይጠይቃል። ጀማል ሙሲያላ ወደ ማንቸስተር ሲቲ መምጣት ፔፕ ጋርዲዮላን በማንቸስተር ሲቲ ቤት ውስጥም እንዲቆይ ሊያደርገው እንደሚችል ነው ዘገባዎች ያሳዩት። የማንቸስተር ሲቲ አመራሮች ፔፕ ጋርዲዮላ የስልጣን ዘመኑን ለ10 ዓመታትና ከዚያ በላይ አዲስ ኮንትራትም እንዲያራዝም ማሳመን እየሰሩ እንደሆነ ሰምተናል። ካልዱን አል ሙባረክ ከ2025 በኋላም ፔፕ ጋርዲዮላ በማንቸስተር እንዲቆይም የሚፈልገውን ነገር እንዲያደርግም በሼህ መንሱር እንደተነገረው ጭምር ነው የተገለጸው። ኬቨን ደብሮይና ይናገራል። ጊዜው እያለፈ ሲሄድ ከቡድኑ ጋር ስለ ኮንትራት ማራዘሚያ እንነጋገራለን ሲል ነው በቀጣይ ቆይታው ጉዳይ ላይ ኬቨን ደብሮይና ሀሳቡን ለመስጠት ሙከራዎችን ያደረገው። ማንቸስተር ዩናይትድን ደግሞ እንመልከት። አድሪያን ራቢዮ ከሳዑዲ የቀረበለትን ጥያቄ ውድቅ እንዳደረገ ነው ዘገባዎች የሚጠቁሙት። ከዛም እንዳደረጋቸው ሁሉም ከቱርክ የሚመጡ ጥያቄዎችንም ለመቀበል ፈቃደኛ እንዳልሆነ ጭምር ነው የገለጸው። እሱ ቅድሚያ የሚሰጠው ጉዳይ እና ፍላጎቱ በአውሮፓ አምስቱ ታላላቅ ሊጎች መቆየት እንደሆነ ነው የሚነገረው። ማንቸስተር ዩናይትዶች ይህንን ተጫዋች ለማስፈረም ሙከራዎችን እያደረጉ እንደሆነ እየተገለጸ ይገኛል። ነገር ግን እስካሁን ድረስ ምንም አይነት ተጨባጭ ነገር እንደሌለ ነው ፋብሪዚዮ ሮማኖ ያረጋገጠውና በቀጣይ ይህንን ተጫዋች ግን በፍጥነት ማስፈረም እንዳለባቸው ነው ዘገባዎች ያሳዩት። ኒውካስል ዩናይትዶች አይናቸውን አንቶኒ ላይ አድርገዋል ተብሏል።
ኒውካስል ዩናይትድ የማንቸስተር ዩናይትዱን የመስመር አጥቂ አንቶኒን ለማስፈረምም ፍላጎት እንዳላቸው ነው ዘገባዎች ያሳዩት። አንቶኒ ኤላንጋን ለማስፈረም ያደረጉት ጥረት ውድቅ የተደረገባቸው ኒውካስሎች በጥር የዝውውር መስኮት ደግሞ አንቶኒ የማንቸስተር ዩናይትዱን ተጫዋች ለማስፈረምም ሙከራዎችን እንደሚያደርጉ ጭምር ነው የሰማነው። ማታያስ ደሊት ሀሳቡን ሰጥቷል። ወደ ማንቸስተር ዩናይትድ በመሄዴ በጣም ደስተኛ ነኝ። በተጨማሪም ሊጉም ብዙ ተመልካቾች ያሉት ቡንደስሊጋ ከፕሪሚየር ሊጉ አንጻር እይታው የወረደ ነው። ጨዋታውን አሸንፈናል፣ ነገር ግን ሁለተኛው ጎል የተቆጠረብን ማዳን እንችል ነበር። በዚህ ላይም ስህተት ሰርተናል፣ ይህንን እናውቃለን ሲል ነው ማታያስ ደሊት ከኔዘርላንድ ብሔራዊ ቡድን ጋር ከነበረው ጨዋታ ጋር አያይዞ ሀሳቡን የሰጠው። ምን ሊሰማኝ እንደሚችል ታውቃለህ ብዬ ገምታለሁ። አሸንፈናል፣ ነገር ግን ግላዊ ነገሮች ጥሩ አልነበሩም። ያንን ማድረግ አልነበረብኝም። በተለይም ሁለተኛው ጎል ምን እንደተፈጠረ ልረዳው አልቻልኩም። ኳሱን ማጽዳት ነበረብኝ። ሆኖም ኳሱን በምጫወትበት ወቅት ብዥታ ውስጥ ነበርኩኝ። ብቻ በጣም አስቀያሚ ነገር ነበር ሲልም ነው የተናገረው። ከአድሪያን ራቢዮ ጋር ግን ቅድም እያነሳን ነበርና በድጋሚ ራሱን ለማንቸስተር ዩናይትድ ማቅረቡንም ሰምተናል። ዩናይትድን ለመቀላቀል ሲል የሚጠየቀውን ደሞዝንና የፊርማ ገንዘብን ሁሉ ዝቅ ለማድረግም ዝግጁ ነው። አሁንም በዩናይትድ በኩል ምንም አይነት የቀረበ ጥያቄ የለም። ቦርዱ በሚቀጥለው ሳምንት ስለ ሁኔታው ግን በደንብ ይወያያል ተብሎ ነው የሚጠበቀው። ዩናይትዶች የሊቼውን የ19 ዓመት ወጣት የግራ መስመር ተከላካይ ፓትሪክ ዶርጉንም እየተመለከቱት እንደሆነ መረጃዎችን ሰምተናል። አርሰናልን እንመልከት። ከአርሰናል ጋር በተያያዘም የምናነሳው መረጃም በቅድሚያ የሚሆነው ስለ ሪካርዶ ካላፊዮሪ ጉዳይ ነው። ይህ ተጫዋች ጣሊያን ፈረንሳይን ባሸነፈችበት ጨዋታ ላይ ጉዳት አስተናግዶ ተቀይሮ መውጣቱን እናስታውሳለን። ጣሊያን ፈረንሳይን ባሸነፈችበት ጨዋታ ነበር ጉዳት ያስተናገደውና ሉቺያኖ ስፓሌቲም መጠነኛ መሻሻሎችን እያሳየ ነው፣ በቀጣዩ ጨዋታም ሊመለስ ይችላል የሚሉ አይነት ሀሳቦችን ሲሰጡ ተመልክተናል። የጣሊያን ብሔራዊ ቡድን አሰልጣኝ የሆኑት ሉቺያኖ ስፓሌቲ። ነገር ግን ሪካርዶ ካላፊዮሪ አሁን ላይ ወደ ለንደን ይመለሳል የሚሉ መረጃዎች ናቸው እየወጡ የሚገኙት። የአርሰናሉ የተከላካይ ስፍራ ተጫዋች የሆነው ሪካርዶ ካላፊዮሪ በጉዳት ከጣሊያን ብሔራዊ ቡድን ስብስብን በመልቀቅ ወደ ለንደን በመመለስ ላይ መሆኑን ነው የተገለጸው። የጣሊያን ብሔራዊ ቡድን አሰልጣኝ የሆኑት ሉቺያኖ ስፓሌቲ ግን ነገ በሚደረገው ጨዋታ ጭምር ይህንን ተጫዋች አሰልፈዋለሁ የሚል አይነት ሀሳብ እንደነበራቸው ሰምተናል። ተጫዋቹ ጣሊያን ከቀናት በፊት ፈረንሳይን ባሸነፈችበት ጨዋታ ነው ጉዳት አስተናግዶ ከሜዳ ተቀይሮ የወጣው። ጣሊያናዊው ተከላካይ ሪካርዶ ካላፊዮሪ በቀጣይ ለንደን በክለቡ የአርሰናል የሕክምና ቡድንም ተጨማሪ ምርመራዎችን እንደሚያደርግ ነው መረጃዎች የሚያሳዩት። ጣሊያን ሁለተኛ የኔሽንስ ሊግ ጨዋታዋን ዛሬ ነው ከእስራኤል ጋር የምታደርገው። ይህ ተጫዋችም ቡድኑን ማገልገል እንደማይችል ጭምር ነው ከጣሊያን የወጡ መረጃዎች የሚያሳዩት። በተለይ ዲማርሲዮ ይህንን መረጃ ያጋራው እሱ ነው። ካላፊዮሪ ቅዳሜ የነበረው የጣሊያን ልምምድም ያመለጠው ሲሆን አሁንም ጣሊያን ዛሬ ላለባት ጨዋታ እስካሁን ድረስ እንደማይደርስ ነው መረጃዎች እየገለጹ የሚገኙት። ነገር ግን አጠራጣሪ ነገሮችም አሉ። አንዳንድ ዘገባዎች ላይ ይደርሳል የሚሉ መረጃዎችንም እየሰማን ነው። ዲማርሲዮ ግን ይህንን ነገር ማረጋገጥ አልቻልኩም፣ የመድረስ እድሉ ግን ጠባብ ነው ሲል ነው ስለ ሪካርዶ ካላፊዮሪ ጉዳይ በጠቅላላው የተናገረው። ደስታዬን ብገልጽ አያቶቼን መናቅ ነው ብሏል ዴክላን ራይስ። ዴክላን ራይስ ከአየርላንድ ጋር ባደረጉት የኔሽንስ ሊግ ጨዋታ አየርላንድ ላይ ጎል ማስቆጠሩ ይታወቃል። ጎል አግብቶ ለምን ደስታውን እንደገለጸ ሲጠየቅም እንዳልገለጸ ሲጠየቅም ምላሹን ሰጥቷል። ደስታዬን መግለጽ ያልቻልኩበት ምክንያት ስላለኝ ነው። ደስታዬን አልገለጽኩም። አየርላንድ ውስጥ ቤተሰቦች አሉኝ። ቅድመ አያቴና አያቴ እዛ ናቸው። እናም ደስታዬን ብገልጽ ለአያቶቼ ንቀት ነው ሲልም ነው ዴክላን ራይስ የተናገረው። ያያ ቱሬ ሀሳቡን ሰጥቷል። ማርቲን ኦዴጋርድ በጣም ጎበዝ ተጫዋች ነው ሲል ነው ያያ ቱሬ የተናገረው። የቀድሞ የማንቸስተር ሲቲው የተከላካይ አማካይ የሆነው ያያ ቱሬ ማርቲን ኦዴጋርድ ጎበዝ ተጫዋች ነው ሲል ነው የተናገረው። ማርቲን ኦዴጋርድ ለአርሰናል በጣም ጠቃሚ ተጫዋች ነው። እሱ በጣም ጎበዝ ተጫዋች ነው። እናም ሰዎችን አታሎ ማለፍም ይችልበታል። በዚህ ሰዓት ማርቲን ኦዴጋርድ ከዳቪድ ሲልቫ እና ከኬቨን ደብሮይና ጋር ማነጻጸር ይቻላል። አሁን ላይ ምርጡ አማካይ ነው ሲልም ነው የገለጸው። አርሰናሎች ከሊሮይ ሳኔ ጋርም ንግግር አድርገው እንደነበር ሰምተናል። ማይስትሪ ጀርመን የተባለው ተጫዋቹ እሱ ነበር። ነገር ግን ባየር ሙኒክ በዝውውር መስኮቱም የሚፈልጓቸውን ወሳኝ ተጫዋቾች ማግኘት ስላልቻሉም አርሰናል ከባየር ሙኒክ ጋር ስምምነት መድረስ እንዳልቻለ ነው ቲም ኒውስ ኤንቲክስ መረጃውን እያጋራ የሚገኘው። አርሰናሎች ከአንቶኒ ጎርደን ጋርም ግንኙነቶችን አድርገው እንደነበር ነው መረጃዎች የሰማነው። ነገር ግን በጣም ረፍዶ እንደነበርም ሰምተናል። ኒውካስል ዩናይትድ አንቶኒ ጎርደንን ሊያጣው አልፈለገምም እየተባለ ይገኛል። በተለይ በዚህ የዝውውር መስኮት የሊቨርፑሎች ይህንን ተጫዋች ለማስፈረም በጣም ትልቅ ጥረቶችን ሲያደርጉ እንደነበር እናስታውሳለን። አርሰናል በቪክተር ኦስሜን ላይ ያለው ፍላጎት የቀነሰው በተጫዋቹ ባህሪና ከፍተኛ ደሞዝ ምክንያት እንደሆነም ነው የሰማነው። ሪያል ማድሪድን የተመለከቱ መረጃዎችን እናጋራችሁ። ሪያል ማድሪድ ተጫዋቹ ጉዳት አጋጥሞታል። ብራዚላዊው የሪያል ማድሪድ የተከላካይ ስፍራ ተጫዋች ኤደር ሚሊታው የጡንቻ ጉዳት እንዳጋጠመው ነው ክለቡ ያስታወቀው። ይህንን ተከትሎ ኤደር ሚሊታው ከጉዳቱ አገግሞ ወደ ሜዳ ለመመለስም የተወሰኑ ሳምንታት ሊወስድበት እንደሚችል ነው የሰማነው። ተጫዋቹ ሪያል ማድሪድ በቀጣይ ከሪያል ሶሴዳድ፣ ከኢስፓኞል እና ከስቱትጋርት ጋር በሚያደርጉት ጨዋታ ሊያመልጠው እንደሚችል መረጃዎችን ሰምተናል። ሪያል ማድሪድ ለወጣቱ ተከላካይ ዮሃን ማርቲኔዝ አዲስ ኮንትራት ሊያቀርብለት እንደሆነ ሰምተናል። ማርቲኔዝ ምንም እንኳን አሁን ላይ በ ACL ጉዳት ምክንያት ለበርካታ ወራት ከሜዳ ቢርቅም ሪያል ማድሪድ ግን በተጫዋቹ አቅምና እንዲሁ ደግሞ ትልቅ ችሎታ ላይ እምነት እንዳላቸው ነው የሚነገረው። ኮንትራቱን ማራዘማቸው ደግሞ ተጫዋቹ ላይ በጣም ትልቅ እምነት እንዳላቸው ጭምር የሚያሳይ ነው የሚሉ መረጃዎች ወጥተዋል። የቀድሞ የሊቨርፑል ተጫዋች የነበረው ግርሃም ሱነስ ስለ ትሬንት አሌክዛንደር አርኖልድ የወደፊት የሊቨርፑል ቆይታ እንዲሁም ስሙ ከሪያል ማድሪድ ጋር ከመያያዙ ጋር በተጨማሪም ከጁድ ቤሊንጋም ስላለውም የጠበቀ ግንኙነትም ሀሳቡን ሰጥቷል። ግርሃም ሱነስ ሲናገር ትሬንት አሌክዛንደር አርኖልድ አሁን ላይ ለሪያል ማድሪድ መጫወት የሚያስችል ዝግጁነት አለው ብዬ አስባለሁ። እሱ የማይታመን የአጨዋወት ዘይቤ ያለው ተጫዋች ነው። አሁንም ከጁድ ቤሊንጋም ጋር ጥሩ የሚባል ግንኙነት አላቸው። እናም በእኔ እምነት በመጨረሻ ወደ ሪያል ማድሪድ ሊሄድ ይችላል ብዬ አስባለሁ። ሊቨርፑልን የሚለቅ ከሆነ ሊሄድ የሚችለውም ወደ ሪያል ማድሪድ ነው ሲልም ነው የተናገረው ግርሃም ሱነስ። የቱርክ ብሔራዊ ቡድን አሰልጣኝ ቪንቼንዞ ሞንቴላ ስለ አርዳ ጉለር ወቅታዊ ሁኔታዎችን ሀሳባቸውን ሰጥተዋል። አርዳ ጉለር በባለፈው ጨዋታ መገባደጃ ላይ መጠነኛ ግጭቶች አጋጥሞት ነበር። ሆኖም ግን በምቾት መራመድ አልቻለም። ዛሬ ከቡድኑ ጋር ልምምድ ባይሰራም በጨዋታ ላይ ይጀምር ወይስ ደግሞ ተቀይሮ ይግባ የሚለው ነገር ላይ በሚኖረው ተጨማሪ የምርመራ ጊዜም እንወስናለን ሲሉ ነው የተናገሩት። የቀድሞ የማንቸስተር ዩናይትድ ከዛ በተጨማሪም ደግሞ የባርሴሎና፣ የአትሌቲኮ ማድሪድ ተጫዋች የነበረው ሜምፊስ ዴፓይ ወደ ብራዚል ሊግ ማምራቱም ተረጋግጧል። ተጫዋቹ ወደ ኮረንቲያስ ነው አሁን ላይ እንደሚያመራ መረጃዎች እየገለጹ የሚገኙት። የቀድሞ ጣሊያናዊ ተጫዋች ሆስፒታል መግባቱን ሰምተናል። የቀድሞ ጣሊያናዊው የዩቬንቱስ፣ የኢንተር ሚላን የፊት መስመር ተጫዋች የሆነው ቶቶ ስኪላቺ ሆስፒታል መግባቱን የሀገሪቱ መገናኛ ብዙሃን ዘግበዋል። የቀድሞ ተጫዋቹም በቅርቡ እንግዲህ ከካንሰር ህመም አገግሞ በቀዶ ጥገና አድርጎ እንደነበር ሲገለጽ፣ አሁን ላይ ግን ሆስፒታል በአሳሳቢ ሁኔታ ላይ መግባቱ ነው እየተገለጸ የሚገኘው። ሳልቫቶር ቶቶ ጣሊያን ሶስተኛ ደረጃን ይዛ ባጠናቀቀችበት የ1990ው የዓለም ዋንጫ ውድድር ላይም ከፍተኛ ግብ አስቆጣሪነት ያጠናቀቀ እንደሆነ ይታወሳል። ሚሼል ፕላቲኒ ይናገራል። ኪሊያን ምባፔም እንደ ፈረስ ስለሮጠ ብቻ ምርጥ ተጫዋች ነኝ ብሎ እንዳያስብ፣ ምክንያቱም ከጊዜ በኋላ ፍጥነት ከኳስ አላስፈላጊ እንደሆነ ይረዳል ብዬ አስባለሁ ሲልም ነው የተናገረው። ማርሴሎ ቤልሳ ይናገራል። በእግር ኳስ ለማግኘት በጣም የሚከብደው 8 ቁጥር ተጫዋች ነው። ሞድሪች ነው። እንደ 6 ቁጥር የሚከላከል፣ እንደ 10 ቁጥር የሚያጠቃም አይነት ተጫዋች ነው። የመከላከል አቅም ያለው፣ የማጥቃት ችሎታና ጨዋታንም በሁለቱም አቅጣጫዎች የመረዳት ችሎታ ያለው ተጫዋች ነው። እሱን ማግኘት በጣም ከባድ ነው ሲልም ነው የተናገረው። ባርሴሎና ትልቅ ጭንቀት ውስጥ ገብተዋል። የካታላኑ ክለብ ባርሴሎና በላሚን የማል ጉዳይ ትልቅ ጭንቀት ውስጥ መግባታቸውን የተነገረው ባርሳዎች ዳኞች ለላሚን የማል በበቂ ሁኔታ ከለላ እንደማያደርጉ ነው የሚገልጹት። እንዲያደርጉ ግን ይጠይቃሉ። አለበለዚያ ግን ከባድ ጉዳት ደግሞ ሊገጥመው እንደሚችል ነው የሚያምኑት። ቡንደስሊጋ ትንሽ ተከታታይ ያለው ነው ሲል ማቲያስ ደሊት ተናግሯል። ከባየር ሙኒክ ማንቸስተር ዩናይትድን የተቀላቀለው ኔዘርላንዳዊው የተከላካይ ስፍራ ተጫዋች የሆነው ማታያስ ደሊት በዝውውሩ ደስተኛ መሆኑን ይናገራል። ማንቸስተር ዩናይትድን በመቀላቀል ደስተኛ ነኝ ያለው ተጫዋቹ አሁን በእይታ ውስጥ እንደምገኝ አድርጎኛል በማለትም ነው የገለጸው። የእንግሊዝ ፕሪምየር ሊግ በርካታ ተመልካቾች ያሉት ሊግ በመሆኑ ለሱ ጥሩ መሆኑን ያነሳው ማቲያስ ደሊት የጀርመን ቡንደስሊጋ ተመልካቾች ትንሽ ናቸው ሲልም ተደምጧል። ዳኒ ኦልሞ ወደ ባርሴሎና ይመለሳል። ስፔናዊው የካታላኑ ክለብ ባርሴሎና የመሀል ሜዳ ተጫዋች የሆነው ዳኒ ኦልሞ ጉዳት ማስተናገዱን አሰልጣኝ ሉዊስ ዴላ ፉዌንቴ ገልጸዋል። ተጫዋቹ ስፔን እንግዲህ ትናንትና ከስዊዘርላንድ ጋር ባደረገችው ጨዋታ ላይም እንዲሁም እንዳልተሰለፈ ነው የተገለጸው። ዳኒ ኦልሞ በቀጣይ የብሔራዊ ቡድኑን ስብስብን በመልቀቅ ወደ ባርሴሎና እንደሚመለስ ነው ይፋ የሆነው።
ፓውሊኒሆ በይፋ ጫማውን ሰቅሏል። ብራዚላዊው የቀድሞ የቶተንሃም፣ የባርሴሎና የመሀል ሜዳ ተጫዋች የነበረው ፓውሊኒሆ በ36 ዓመቱ ጫማውን መስቀሉ ይፋ አድርጓል። ተጫዋቹ ከካታላኑ ክለብ ባርሴሎና በነበረው ቆይታ 49 ጨዋታዎችን ሲያደርግ 9 ግቦችን አስቆጥሯል። እንዲሁም ሁለት ዋንጫዎችንም አሳክቷል። ፓውሊኒሆ በእግር ኳስ ሕይወቱ የላሊጋ፣ የኮፓ ዴልሬ፣ የኮፓ ሊበርታዶሬስ እንዲሁም ሌሎች ዋንጫዎችንም ማንሳቱን ነው አሁን ላይ እየሰማን የምንገኘው። ቪክተር ኦሲሜን ይናገራል። የጋላታሳራይ ቤተሰብ አባል በመሆኔ በጣም ተደስቻለሁ። ለዚህ ክለብ ያለኝን ሁሉ ለመስጠትና ይህንን አዲስ ጉዞም ከእንደዚህ አይነት አስደናቂ ቡድንና ደጋፊዎች ጋርም ለመቀጠል ጓጉቻለሁ ሲልም ጭምር ነው የተናገረው። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ወደ እናንተ እናድርስ። ስለምታደምጡን ከልብ አድርጌ ነው የማመሰግነው። መሐመድ የላከልን ሀሳብ አለ። እንኳን በሰላም መጣ ፏዲ፣ እናመሰግናለን ሲል ሀሳቡን ሰጥቶናል። ከልብ አድርጌ ነው የማመሰግነው። ሌላኛውን ሀሳብ የሰጠን ቤተሰባችን ሰላም ሰላም፣ ውድ ወንድሜ ፉአድ እንዴት አደርክልኝ? በመጀመሪያ ከሀገር ውስጥም ከውጭም ያላችሁ ኢትዮጵያውያን በሙሉ እንኳን ለአዲሱ ዓመት 2017 በሰላም አደረሳችሁ ብያለሁ። ለብሔራዊ ቡድኑም መልካም እድል እመኛለሁ። አስር አለቃም ይስሐቅ ቦጋለ ነኝ ከሶማሊያ ሲል ሀሳቡን ሰጥቶናል። እንኳን ደህና መጣ ፉአዴ፣ መልካም ዕለተ ሰንበት ይሁንልህም ያለን ቤተሰባችን አለ። ትላንትና በላከልን መረጃ ነው። ከልብ አድርጌ አመሰግናለሁ። ሌላኛው እንደምን ቆየህ፣ እንኳን ለአዲሱ ዓመት ለ2017 ዋዜማ እንኳን በሰላም አደረሰ እያልኩኝ መልካም ምኞቴን ካቀረብኩኝ በኋላ በጂንካ ሁለገብ ስቴዲየም ከቀኑ 8 ሰዓት ላይ ለሩብ ፍጻሜ ለማለፍ የሚደረገው ፍቅር ያሸንፋል ጎሚስታ ክለብ መልካም ምኞት እየገለጽኩኝ በጉጉት እየጠበቅን እንገኛለን። ልናየው ነው ጨዋታውን። ሌላም የሀሳቡን አጋርቶናል። ደፋሩ አመኑ ከውቢቷ ጂንካ ከተማ ከፍቅር ያሸንፋል ጎሚስታ ሰፈር ነው ይህንን ሀሳብ የላከልን። ከልብ አድርገን ነው የምናመሰግነው። እንዴት አደራችሁ ቤተሰቦች? ስጠብቅ ነበር ፏዴ። ለመረጃው በጣም አመሰግናለሁ። እኔ የምለው ዌይን ሩኒ ምንድን ነው እንደዚህ ያስረጀው ነገር ግን ዛሬም ይችላል። በተረፈ መልካም ቀን ብያለው። ፍሬ ከዱባይ glory glory ማንቸስተር ዩናይትድ ብላናለች። ከልብ አድርገን ነው እናመሰግናት። ፏዴ አቀራረብህ ውስጤ ነው፣ በተለይም ስለ ማንቼ ስታወራ። ሲሳይ ነኝ መልካም ቀን ብሎናል። ሰላም ፉአድ፣ ለምታቀርብልን መረጃዎች ከልብ አመሰግናለሁ። ለሀገራችን መልካም እድል እያልኩኝ የማንቼ መረጃ ከፊት ብታቀርብልን ብሎኛል። ሱሌይማን ሙሄ ከሳዑዲ መዲና የላክልን ነው። እሺ እናስተካክላለን። ሰላም ሰላም ፉአዴ እንዴት ነህ? እውነት ነው የምልህ አዲስ ስፖርት የሚዲያዎች ሁሉ ድምቀት ውበት ብዬዋለሁ። አቤት አቀራረብ wow ነው። የነ ካላፊዮሪን ጉዳት ሁኔታ ንገረን ብዬ ነበር ወንድሜ ፉአድ። ቀጣይ የአርሰናል ወሳኝ ጨዋታ ከቶትንሃም ጋር አለብንና ካላፊዮሪ ያስፈልገናል። ከጉዳት ነጻ ሆኖ ከቲሙ ጋር እንዲሆን ምኞቴ ነው። የሁልጊዜ አድማጭ አብዱል ማሊክ ረሺድ ከሳውዝ አፍሪካ ማጌት ከተማ የላከልን ሀሳቡ ነው። ሰላም ሰላም ፉአድ ወንድሜም፣ በስራ ምክንያት ትናንትና አልፎኛል ፕሮግራም ሳልሰማ ከዋልኩኝ ቅር ይለኛል። ፈጣሪ ጠብቅህ። አዲሱ ዓመት የሰላምና የምንዋደድበት ይሁንልን። የማንቼው ደጋፊ መቶ አለቃ ኢታን አደጋ ከሶማሊያ ባይደዋ የላከልን ሀሳቡ ነው። ሰላም ሰላም ፉአዴም፣ በመጀመሪያ ለመላው የኢትዮጵያ ሕዝብ ከ2016 ወደ 2017 በሰላም አደረሳችሁም። ሌላኛው ሀሳቡን የሰጠን ቤተሰባችን የሁሉም ነገር ቀኝ የሚሆንበት አመት ያደርግልን ብሎኛል። ፉአድ ያለህ ይጠብቅህ። ሀሳቡን የላከልን ቤተሰብ ነው፣ ሃይደር ነው ይህንን ሀሳብ የላከልን። ከልብ አድርገን ነው የምናመሰግነው። አቀራረብ ፍጹም ልዩ ነው፣ በርታም ያለን ኑራ ተማም ነው። ከልብ አድርገን እናመሰግናለን። ሁላችሁም ሀሳብ አስተያየቶቻችሁን ስለምታጋሩን ስለምትጽፉልን ከልብ አድርገን ነው የምናመሰግናችሁ። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን ከልብ አድርገን ነው የምናመሰግነው። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ፣ ስለምትጽፉልኝ እጅግ ከልብ አድርጌ አመሰግናለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።